አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ሂክማ እባላለሁ። ተወልጄ ያደግኩት በመዲናችን አዲስ አበባ ገርጂ አካባቢ በሚባል ሰፈር ሲሆን ለቤተሰቦቼ ብቸኛ ሴት ልጅ ነኝ። ቤተሰቦቼ ለእኔ ያላቸው ፍቅርና ስስት በቃላት የሚገለጽ አይደለም። ፍላጎቴ ሳይዛነፍ አቀማጥለው ነው ያሳደጉኝ። በጥሩ ስነ ምግባር በኢስላም ተርቢያ ድኔን እንድማር የአንድ ቀን ብቁና ንቁ እሆንላቸው ዘንድ ተንከባክበው አሳደጉኝ። የኔም የዋዛ አልነበርኩም። በትምህርቴ ሆነ በቂርአቴ ስለ ጉብዝናዬ ኡስታዞቼና መምህሮቼ ምስክር ናቸው። ቡሬ መድኃኔዓለም Preparatory School የ12ኛ ክፍል ተማሪ ነኝ። ጓደኞቼ ስለ እኔ መልካምነት አውርተው አይጠግቡም። በመምህሮቼ ገና በዛ በአፍላነት እድሜ አንድ ብሎ በሚጀምረው free age ተብሎ በሚጠራው እድሜ ክልል ውስጥ ሆኜ የባህሪ ለውጥ ያለማምጣቴ ለመምህሮቼ ትንግርት ሆኖባቸው ነበር። ከዛም በኋላ ለእኔ ያላቸው ውዴታና ክብር ከፍ ያለ ነው። እንደ ትልቅ ሰው ጓደኞችም አርገው ያዩኛል። አባቴ የመንግስት ሰራተኛ ሲሆን ሸዋሮቢት በምትባል ከተማ ነበር የሚሰራው። ብዙ ጊዜ field ስለሚያበዛ ከሸዋሮቢትም ወደ ሌላ ሀገር ይሄድ ነበር። እቤትም እማ ብዙ ጊዜዋን ከኔ ጋር ታሳልፋለች። አሁን ላይ ሰዎች ለሚወዱት ማንነቴ ግንባታ ኡሚ ከፍተኛ ድርሻ ትወስዳለች። ወደ መልካም ነገር የምታመላክተኝ መንገድ መሪ ኡሚ ናት። አባቢ ለእማ ልዩ ፍቅርና ክብር አለው። መልካምነቷ፣ ብልህነቷ ያደንቃል። በተለይ ደግሞ የአይኑ ማረፊያ የሆነችውን አንድ ልጁን ድኗን እንድታውቅ መንገድ መሪ ሆናት ከፍተኛ ድርሻ ለወሰደችው እናቴ አድናቆቱ ከልብ ነው። እኔም አላህ ኸይር ነገር ሽቶልኝ ድኔን አስገንዝቦኛል። አንድ ስህተት እንዳለኝ አውቃለሁ። የሰው ልጅ ነኝና መሳሳቴ አይቀርም። ጓደኞቼ ሁሉ profile picture የራሳቸውን ፎቶ ስለሚያደርጉ በጓደኞቼ ግፊት እኔም profile የራሴን ማድረግ ከጀመርኩ ሰነባበትኩኝ። ፎቶ መነሳቱ ሀራም መሆኑን እያወቅኩ ግን ጓደኞቼ ጋር ሰርግ በሚኖር ሰዓት ትምህርት ስንሄድ የማስታወሻ ፎቶ እየተባለ እየተነሳን profile ለማድረግ እንቸኩል ነበር። በዛም ላይ የማላውቀው ለማወቅ በተለያዩ social media ላይ የዳዕዋ ጥሪ የሚያደርጉ ግሩፖች ላይ ተሳታፊ ሆንኩኝ። ዋትሳፕ እና ቴሌግራም የኔ የዳዕዋ ጥሪ መገልገያ ከሆኑ ሰነበቱ። ብዙ group ላይ እኔ admin ያደርጉኛል። ትምህርት ቤት የሚከፈቱ የሰፈር ልጆች የሚከፍቱት group ላይ ብዙ group ገብቻለሁ፣ አገለግልበታለሁም። በበዱ Preparatory አንድ ልጅ group ከፍቶ በጣም ብዙ ተከታታይ ያለው Islamic group ሆኖ ነበር። ከዛም ውጭ ሌላ group ነበሩኝ። ፎቶዬን እቀያየር ነበር። የትዳር ጥያቄ በቤተሰቦቼ እየመጣ ትምህርቴን ልጨርስ እያልኩኝ አሳልፌያለሁ። እናቴም ግን ዩኒቨርሲቲ ውጤት ቢመጣልሽ አትማሪም፣ ወደ ትዳር ነው የምትገቢው ልጄ፣ ልጅ ወልደሽ ማየት እፈልጋለሁ እንጂ ዩኒቨርሲቲ ገብተሽ ጊዜ እንድፈጅብሽ አልፈልግም። ብቻ ትምህርት እንደጨረሽ ከተቻለሽ አንቺ ያመጣሽውን ባል እቀበላለሁ፣ ግን ኢማን የሌለው ከሆነ እኔ የጠየቁኝ ያዘጋጀውልሽ ትምህርቷን ስትጨርስ ብዬ የመለስኳቸው ስላሉ እኔ የወደድኩትን እንደምትወጂ እርግጠኛ ነኝ አለችኝ። እናቴም ወልይ ናትና እናት ወልይ ናት አይደል የሚባለው? እኔም እሽ ማሚ ነበር መልሴ። እኔም ተፈትኜ ውጤት ቢመጣልኝ ዩኒቨርሲቲ ላልገባ ወስኛለሁ። ብዙ የሚያወሩኝ የማላውቃቸው ልጆች ቁጥሬን ከየት አገኛችሁ ብዬ ስጠይቅ ከ group አድራሻሽ ነው ቁጥርሽን የለንም ይሉኝ ነበር። ከዛም በ block አሰናብታቸው ነበር። ከእለታት አንድ ቀን ግን ከወትሮው ለየት ያለ ነገር አጋጠመኝ። የማላውቀው ሰው በእኔ በቴሌግራም ቁጥር የድምፅ መልእክት ተልኮልኝ አየሁ። መልእክቱን ስሰማ ቀጥታ ወደ profile ኡ በመሄድ ስለሱ ማንነት ለማወቅ እንዲረዳኝ ማየት ጀመርኩኝ። በጠቅላላ እስላማዊ ፎቶዎች እና ዱአዎች ይበዙበታል። እኔም ለማጣራት ያክል ነበር profile ኡን የፈተሽኩት። የድምፅ መልእክት ከ5 ደቂቃ የበለጠ ሲሆን profile ባደረኩት ፎቶ አላህን እንዲፈራ፣ ፎቶ ሀራም መሆኑን ያካተተ record ነበር። አነጋገሩ በጣም አስተማሪ ነበር። ለመጀመሪያ ጊዜ እሱ ነበር ተይ ያለኝ። የማላውቀው ቁጥሮችን profile እያዩ ቆንጅት hi የማይለኝ የለም። ቴሌግራም ስገባ የማላውቀው ቁጥር ይበዛብኝ ነበር። እኔ ግን አጅነቢይ ጋር አላወራም ብዬ ማንንም አላወራም። ግን ምን ዋጋ አለው? Profile ኤ ከ group እያዩት መሆኑን የተረዳሁት ዘግይቼ ነበር። በፍጹም ከሀዲስ ከቁርአን ማስረጃ እያቀረበ ብዙ ትምህርቶችን ላከልኝ። እኔም ጀዛኩላህ ኸይር ብዬ ፎቶዬን profile ኤን ያረኩትን እንዳለ አጠፋው። ከዛም ግን ጎበዝ ድነኛ እንደሆንሽ አውቃለሁ። Profile የአንቺ መሆኑን ሳይ በጣም ነው የገረመኝ። ሂክማ መቼ ጀምራ እንደዚህ ሆነች ብዬ ግራ ገብቶኝ ነው አለኝ። እኔም በመደንገጥ እንዴ ከአሁን በፊት ታውቀኛለህ እንዴ አልኩት። እሱም ኢንሻአላህ ይቀጥላል። Part two ወይም ክፍል 2 በቅርብ።